ፋና ቀለማት ለአብሮነታችሁ ምስጋና ያቀርባል። ይህን እያነሳንም ቆይታ እናደርጋለን። ቀጣይ መቆያችን ደግሞ የእኛ መድመቂያ በመሆን እስከዛሬ ድረስ ያለውን አትሌቲክስን ይዘን ቆይታ እናደርጋለን። ለእሱም እንግዶችን ጋብዘናል። ደስ በሚል መልኩ ጉዞ ልናደርግ ነው። ሩጫ ይጀምራል አሁን።
አዎ፣ እንግዲህ ድል ወደ ቤቱ ተመልሷል። ስለዚህ ይሄ ስሜት ከፍ ያለ ትልቅ ነው። ከዚሁ ሀሳብ ጋር ተያይዞ ደግሞ የጀርባ አጥንቶች አሉት በብዙ መንገድ፣ ከብዙዎቹ ጥቂቶቹን በጊዜ ሁኔታ አመቺነት ማለት ነው ጋብዘን ስቱዲዮ ጥቂት እንግዲህ ጨዋታ ወዲያ ወዲህ እያለን እናደርጋለን።
አዎ፣ ቀጣይ ስናስተዋውቃቸው እንግዲህ በጥቂቱ ነው ለማንሳት የምንሞክረው። ከዛ ባሻገር ግን ስራቸው እስከዛሬ ድረስ ምስክር ሆኗል። የመጀመሪያ እንግዳችን ኮማንደር ሁሴን ሽቦ ናቸው ወይም አባብያ። እሳቸው እንግዲህ ብዙ አሰልጣኝ በመሆን ብዙ ዓመታትን ለኢትዮጵያ ባለ ኩራት የሆኑ አትሌቶችን በማፍራት ይታወቃሉ። ከ30 ዓመታት በላይ በአትሌቲክስ አሰልጣኝነት እስከዛሬ ድረስ እያገለገሉ ይገኛሉ። በ2019 የአፍሪካ ምርጡ አሰልጣኝ ተብለውም ተሸልመው ነበረ። የቅርብ ሰዎች አባብያ ይሏቸዋል። ይህም በጣም ደስ የሚያስብል ስም ነው። ባለሀገር እንደማለት ነው። የፌዴራል ማረሚያ ቤቶች የብሔራዊ ቡድን አሰልጣኝ ኮማንደር ጭምር ናቸው። የረዥም ርቀት ዋና አለቃም በመሆን እስከዛሬ ድረስ ኦሪገን መርተው እዚህ አሉ።
አዎ፣ ሌላው አብሮን ያለ እንግዳችን አሰልጣኝ ኢብራሂም ይባላል። የአማራ ማረሚያ ክለብን ያሰለጥናል። የኦሪገን ዓለም አትሌቲክስ ቻምፒዮናን የ3000 ሜትር መሰናክል ዋና አሰልጣኝ ሆኖ አገሩን አገልግሏል። በቶኪዮ ኦሎምፒክ የ3000 ሜትር መሰናክል አሰልጣኝ ነበረ። በወጣቶች ዓለም ሻምፒዮና ፊንላንድ ላይ እንደዚሁ አሰልጥኗል።
አዎ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን ለዚህ ክብር አበቃችሁን፣ እናንተም በቃችሁ ማለት እንፈልጋለን።
ልክ ነው።
እናመሰግናለን። ድል ደስታ የጋራ ነው።
እውነት ነው።
እናንተንም መላ የኢትዮጵያ ሕዝብንም እንኳን አብሮ ደስ አለን ማለት እንፈልጋለን።
አባብያ፣ እኔ ምንድነው ልል የነበረው አባብያ ሀሰን እንዳለው ወይ ነው ልል ነበር ፍላጎቴ።
አግኝቶታል። አባብያ ማለት የሀገር አባት የሁሉም ማለት ነው። እንደ አጋጣሚ ሆኖ ያው እንግዲህ አሰልጣኝ ማለት ሁሉም ነው፣ ሁሉም አቀፍ ነው።
ማን ያወጣሉት?
አባቴ።
በእውነት?
Wow።
ደስ ይላል።
አባቴ ያወጣልኝ እስከ ዛሬ ድረስ እስከሚሞትበት ጊዜ ድረስ በስሜ ጠርቶኝ አያውቅም።
ከልጅነት የወጣ ነው።
ከልጅነት የወጣልኝ ነው። በቃ
እንዴት አይነት ህልም ነው!
እንግዲህ
ከልጅነት ይሄንን እድሜ ያሻግሮ
ይታያቸዋል፣ ይታያቸዋል። ታይቶት ነው።
በጣም የሚገርመው።
ለዚህ ነው መጽሐፌ ላይም አባብያ ብዬ በቅጽል ስሙ ያወጣሁትና ታሪካዊ ስም ነው።
በነገራችን ላይ ስጦታ መጥቶልናል። አዲስ ዓመትም ስለሆነ አሰልጣኝ ኮማንደር ሁሴን ሽቦ በቅንፍ አባብያ የህይወት ታሪካቸውን የስራ ሁኔታቸውን የያዘ መጽሐፍ አሳትመው ለእኔ ለሀሰንና ለጣቢያችን ስጦታ ይዘው መጥተዋል። በኋላ ይሰጡናል ነው እንቀበለው።
አሁኑኑ ብሰጣችሁ በጣም ደስ ይለኛል። እንግዲህ ለሁለታችሁም አዲሱ ዓመት እንግዲህ ያው እንግዲህ ስጦታዬ ነው።
እናመሰግናለን።
አንድ እሱ ነው። ሌላው ደግሞ ለእናንተ ድርጅት ለፋና ብሮድካስት ኮርፖሬት በኦሮምኛ አንድ መጽሐፍ፣ በአማርኛ አንድ መጽሐፍ በ library ውስጥ የሚቀመጥ ነው። ይህም እንግዲህ ስጦታ የአዲሱ ዓመት ስጦታዬ ነው። በኦሮምኛ የ420 ገጽ ነው። የአማርኛ 337 ገጽ። አጠቃላይ እንግዲህ የአትሌቲክስ ምርምርን ያቀፈ መጽሐፍ ነውና ማንኛውም ሰው ገዝቶ ቢያነበው ሁሉም ነገር እዚህ አለ ማለት ይቻላል። ሳይኮሎጂ አለው፣ methodology አለው፣ nutrition አለው፣ ዶፒንግ አለው፣ ምክር ሀሳቦች አሉ። ሃንጋሪ ቡዳፔስት ተምሬ ያገኘሁት የምርምር ውጤቶች አሉ። ማት ነገር እዚህ ውስጥ አለ እና በአጭሩ 337 ገጽ የኔ የተወሰኑ የራሴ ህይወት ታሪኮች አሉ። እንግዲህ በ30 ዓመት የተጓዝኳቸው ጉዞዎች በሙሉ እስከ ቶኪዮ ኦሎምፒክ ያለው ነገር በሙሉ እዚህ ውስጥ ተካቷል። ካሁን በኋላ ከቶኪዮ ኦሎምፒክ ጀምሮ የሪዮን እንግዲህ ለወደፊት እግዚአብሔር ጤና ከሰጠኝ ቀጣዩ ይቀጥላል ማለት ነው እና ስለዚህ በአትሌቲክስ ታሪክ የአትሌቲክስ ቅብብሎሽ የሚል ሁሉ አለ። ከአበበ ቢቂላ ጀምሮ እስከ ቅድም እንዳለ እናንተ እስካላችሁ እስከ ሰለሞን ባረጋ ያለው የትውልድ ቅብብሎች ሁሉ በ phase በ phase የመጀመሪያዎቹ፣ መካከለኞቹ፣ የአሁኖቹ ተብሎ እንደዚህ በ phase ተዘርዝሮ የተቀመጠ ነገር አለ። ሁሉም ሰው ይህን መጽሐፍም ገዝቶ ቢያነባው በጣም ደስ ይለኛል እና ማንኛውም ለወደፊት እናንተ የማትቸገሩ ማንኛውም ጥያቄ ከዚህ እያነሳችሁ የፈለጋችሁትን ሳይንሳዊ ጥያቄዎች ብዙ ውስጥ አሉ መጠየቅ ስለምትችሉ እነሆ ለአዲሱ ዓመት ለ2015 ስጦታዬ ነው።
ደስ ይላል።
ለኢትዮጵያ።
ተመልካቾቻችንም አዳኙ አሰልጣኝን ገዝተው ያነቡታል ብለን እናስባለን። ብዙ የሚያተርፉበት ደግሞ ኢትዮጵያ የአትሌቲክስ ምድርም ጭምር ነች። ልጆቻችን በብዙ እያከሩን ወንድሞቻችን እህቶቻችን እስከ ዛሬ ድረስ አዝልቀውናል። ደግሞ ለቀጣይ ትውልድ እንዲፈራ እንደዚህ አይነት ሳይንሳዊ ግኝቶች የሚያሳድጉት ነገር ስለሆነ አዳኙ አሰልጣኝ በአማርኛ አለ፣ ሌንጂሳ ዳምሳ ደግሞ በኦሮምኛም አለ። ገዝታችሁ እንድታነቡት እንጋብዛለን። ይህን እንደያዝን ቆይታችን እንቀጥላለን።
ኢብራሂም ደህና ነህ?
ደህና ነኝ።
መጥተህ ታውቃለህ ከዚህ ቀደም? እንዴት?
አይ መጥቼ አላውቅም። የመጀመሪያ ነው።
ወደድከን? እንዴት ነህ? ጥሩ ነህ?
አዎ፣ በጩኝ የምሰማው ነገር አሁን እንደዚህ ደግሞ በአካል መጥቼ ሰማየው በጣም ትልቅ ነገር ነው። ተወዳጅነት ዜና የሚቀርብበት ፋና ነው። በጣም ደስ ብሎኛል እዚህ በመምጣቴ።
እናመሰግናለን በጣም።
እሺ፣ ድል ሲነሳ እንግዲህ የመጨረሻው ነገር ብቻ የሚነሳ አይሆንምና በሂደቱ መካከል ብዙ ውጣ ውረድ፣ ድካም ይኖራልና ከሂደቱ ብንጀምር ጥሩ ነው ብለን ስላሰብን ብዙ ነገር አልፋችሁ ደግሞ ስለሆነ ኦሪገን የምትገኙት እንደው እንዴት ነበረ ቅድመ ዝግጅታችሁ አካባቢ የነበሩትን ነገሮች አካፍሉና ወደ ኦሪገን ደግሞ እንበራለን።
እሺ፣ አመሰግናለሁ። እንግዲህ አትሌቲክስ በአንድ ጀንበር ወይም በአንድ ወቅት ብቻ የሚመጣ ውጤት አይደለምና የብዙ አመት የስራ የልፋት ውጤት ነው። በጣም ባጭሩ የ2 አመት ሊሆን ይችላል፣ የ4 አመት፣ በ8 አመትም እስከ 12 አመትም ለፍቶ ውጤት ላይ የሚደርሱ አትሌቶች አሉ። ከዚህ ጎን ለጎን አይደለም ፊታውራሪ ጄኔራሉ አሰልጣኝ ነውና ይህንን እንግዲህ ዛሬ በኦሪገኑ የዓለም አትሌቲክስ ሻምፒዮና ላይ ያኮሩንን አትሌቶቻችንን ቢያንስ ባጭሩ ከ8 አመት በላይ የተለፋባቸው፣ የለፉ፣ የደከሙ፣ አብረን የለፋናቸው አትሌቶች ስለሆኑ አትሌቲክስ እንደ ገብስ በ4ና በ5 ወር ወይም እንደ እርግዝና በ9 ወር ብቻ የሚደርስ አይደለም። የረጅም ጊዜ የጉዞ ውጤት ነው። ከትምህርት ቤት ይጀምራል። የትምህርት ቤት አሰልጣኞች ማነሻ ናቸው፣ ሊመሰገኑ ይገባል። ከዛ ይመጣል፣ ወደ ክለብ ትመጣል። ክለብ አትሌቶቹን በመመልመል፣ በመሰልጠን፣ በመሾም፣ በመሸለም፣ ደሞዝ በመክፈል፣ አሰልጣኝ በመመደብ ከዛ ይጀምራል። እንዲህ እያለ ወደ ብሔራዊ ቡድን ይመጣል። ብሔራዊ ቡድንም በታዳጊ፣ በወጣት እንደዚህ እየተባለ peak point ላይ የመጨረሻ ጣራ ላይ ይደርስና ዛሬ የምናያቸው ጀግኖች አትሌቶቻችን በእንደዚህ አይነት ሂደት ውስጥ አልፎ እዚህ ደረጃ የደረሱ ስለሆነ የአትሌቲክስ ጉዞ፣ የአትሌቲክስ ልፋት እጅግ በጣም መራራና ረጅም ነውና አትሌቲክስን ባይበልጥ እንግዲህ ትንሽ ሮጦ የሞከረ ሰው እውነት ነው ያደክማል። አሁን እናንተን እንደው ብዙ አይደለም አንድ ደቂቃ ሩጡ ብል የአትሌቲክስን ድካም
ብሔራዊ ወርደን እዚህ ቢሮ ለመምጣት
እስቲ አሁን 11ኛ ፎቅ ላይ ነው የምንገኘው። እስቲ ከአንደኛ ፎቅ እዚህ ለመድረስ በእግራችሁ ኑና
አንግባባማ።
ስለዚህ በጣም ከባድ ነው። እኛ ውስጥ ሆነን ያለፍነው ስለሆነ ይጨንቀናል። የነሱ የአንድ አትሌቲክስ የአተነፋፈስ ስርዓቱ ራሱ ምን ያህል የሚጨንቅ ልብ አድርግና እና የአትሌቲክስ ጉዞ መራራ ነው፣ ፍሬዋ ጣፋጭ ነው። ግን በጣም ኃይሌ በራሱ መጽሐፍ ላይ አንድ ወቅት ጽፎታል። Endurance ወይም ጽናት ብሏል። ጽናት ነው፣ አትሌቲክስ ጽናት ነውና የረጅም ሂደት የስራ ውጤት ነው።
በጣም ይገርማል።
ኢብራሂም እንዴት አገኙ?
ያው ኮማንደር እንደገለጸው አትሌቲክስ ማለት በጣም ከባድ ነው፣ ፈታኝ ነው። ምክንያቱም በራሱ ጊዜ ውጣ ውረድ አለው። እነዛን ውጣ ውረዶች ራሱ አልፎ እዚህ ደረጃ ላይ ራሱ መድረስ ይሄ ትልቅነት ነው እና ምንድነው በተለይ የረጅም ጊዜ የአትሌቲክሱ ህይወት ስታየው በጣም ብዙ ነገሮችን ራሱ ውጣ ውረድ ስላለው በዛ ልክ እንደገና ደግሞ አልፈህ እዚህ ደረጃ ስትደርስ ትልቅ ነገር ያው ፍሬ የምታገኝበት ነው።
ደስ ይላል። እኛ እዚህ በተመቻቸው ሁኔታ ውስጥ ቁጭ ብለን በቴሌቪዥን ለምናየው ልባችን እንደው የተለየ ነገር ነው ያለው። ምንም ይሁን ስፖርቱን የሚያውቀው የማያውቀውም ይሁን እናንተ በዛ በቦታው የነበራችሁ የቡድንና ሀገራዊ ስሜታችሁ እንዴት ነበር? እኛንም ታስባላችሁ፣ በእርግጠኝነት ይዛችኋቸው የሄዳችኋቸውንም ልጆች ታስባላችሁ። ቀላል ነገር አይደለም።
ለኛ በጣም ፈታኝ ከባድ ነው። ለኛ ምኑን ነው ታሳቢ የምናደርገው? አንደኛ የልጆቹን ልፋት እናያለን። ሁለተኛ ከልጆቹ በስተጀርባ ያለው ቤተሰብ እናያለን። ከልጆች በስተጀርባ ያለውን አገር እናያለን። እና ስለዚህ ይሄ አንድ ላይ ሲደማመር፣ ሁለተኛ እኛም ከነዚህ ልጆች ጋር ሁሉንም ውጣ ውረዶችን ሁሉንም መራራ ነገሮችን አብረን አሳልፈናል። ሌሊት ከ10 ሰዓት ጀምሮን አንተኛ ሰው ጥሩ እንቅልፍ 10 እና 11 ሰዓት ላይ ነው የምትተኙት፣ ቆንጆ እንቅልፍ። እኛ በዛን ሰዓት እንቅልፍ የለንም። ከ10 ሰዓት ጀምረን ከ11 ሰዓት ጀምረን ሌሊት ከአዲስ አበባ 40 ኪሎ ሜትር፣ ከአዲስ አበባ 100 ኪሎ ሜትር ደርሶ መልስ 200 ኪሎ ሜትር ደርሰን በአራቱም የአዲስ አበባ corner እዚያ ደርሰን የምንመጣ የልጆቻችን የድካም ውጤት ይሰማናል። የሀገር ፍቅር፣ የባንዲራ፣ የአንድነት ፍቅር ይሰማል። ሁለተኛ እነዚህ ልጆችንም አንከባክቦ አሰልጥኖ እዚህ ደረጃ ማድረስና ልጅ አንተ አስተምረው አሳድገ ዩኒቨርሲቲ ደርሶ ስመረቅልህ የሚሰማ ስሜት እንደገና ውጤታቸው ሲበላሽ ደግሞ ከባድ ነው፣ ከባድ ነው። ቃላት ለመግለጽ ለኛ በጣም በጣም ከባድ ነው። ልጆቻችን ልክ በእጅህ ላይ የሆነ ነገር እንደሆኑ ነው የሚሰማ እና ይህ ስሜት በቃላት really መግለጽ አይቻልም እና ሮጦ ጨርሶ paralyzed ሆኖ ከመሬት መነሳት እስኪያቅታችሁ ድረስ ጎትቴ ስታነሳ በቃሬዛ ስነሱ፣ ከዛ ወጥቶ dehydrate ሆኖ ሆስፒታል ገብቶ ግሉኮስ ተሰክቶላቸው ወጥቶ እንደገና ወደ ነበረበት ግማሹ አሸንፎ ግማሹ ተሸንፎ ያ ሁሉ ልፋት ለፍቶ ውጤቱ ሳይሳካ ሲቀር የሚሰማ ስሜት በቃላት በፍጹም በፍጹም መግለጽ አይቻልም። እና እኛ ድርብ ኃላፊነት ነው ያለብን። ድርብ ኃላፊነቱ እኔ ልጄ ከእጄ ላይ ከውጤት አልባ ሲሆን በፍጹም በቃ ሌላ ስሜት ነው የሚሰማኝና ቀላል በቃላት ማዘርዘር አይቻልም እና ለእኛ በጣም ከባድ ነው።
ይሄኛው እንዴት ነበር የኦሪጋኑ?
የኦሪጋኑ ውጤት ለእኛ በእርግጥ በዓለም ሻምፒዮና ታሪክ ከፍተኛ ውጤት የተመዘገበበት ነው እና እኛ በጣም የኢትዮጵያ ሕዝብን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እንፈልጋለን። አንዳንድ ጊዜ ውድድሮች አጋጣሚ የሚሆንበትም ጉዳይ አለ። አሁን ለምሳሌ እስከ ዛሬ ድረስ በ5,000 እና 10,000 ነው ከፍተኛ ውጤቱ ይመዘገብ የነበረው። አሁን ማራቶን አጋዥ ሆኖ በማምጣቱ አንድ ትልቅ ነገር ነው። አንደኛ አጋጣሚ ማራቶን የተወዳደሩበት ውድድር በጣም ጠዋቱ 1 ሰዓት ላይ ነው፣ ቀዝቃዛ ነበር። ሰንዳፋ ኢትዮጵያ ማለት ነው ማለት ይቻላል። ለዚህ ማሳያ የሚሆነው ከማሸነፍም በላይ የቦታውን የዓለም ሻምፒዮናን ሪኮርድ ጭምር ያሻሸሉበት ነው። ይሄ ለኛ እጅግ በጣም አጋጣሚዎች ነበሩና በዚህ በአጋጣሚ ተጠቅመን በጣም ደስ ብሎናልና፣ ሁለተኛ ሌሎቹ የትራክ ውድድሮች ላይ በሚደረጉበት ጊዜ የትራክ ውድድሮች በጣም በተለይ 10,000 ወንዶች ጠራራ ፀሐይ በአገሪቷ ሰዓት 7 ሰዓት ከቀኑ 33 ዲግሪ ሙቀት ያለበት በፍጹም ወላፈን
በጣም ከባድ ነው
የነበረበት ነው። ይሄም የተደረገበት የአሜሪካ አትሌቶች አሁን እየመጡበት ነው። አራተኛ የወጣ 10,000 በዛን ሰዓት እዛ ሜዳ ላይ ይሰራ ነበር። ለዛም ለማመቻቸት ጭምር 7 ሰዓት ላይ የተደረገ ልጆቻችን እንኳን አምስተኛና ሰባተኛ አይደለም የዓለም ሪኮርድ መስበር በሚችሉ አቅም ደረጃ ላይ ያሉ ናቸው። ሰለሞንና በርሁና ታደሰ። የሆነ ሆኖ ግን እኛ 100% እናሸንፋለን ብለን ያመንበት ማሸነፍ ብቻ አይደለም፣ ልክ እንደ ማራቶኖቹ ሪኮርድ የቦታውን ኮርሱ ሪኮርድ ጭምር ያሸንፋሉ ብለን ያሰብንበት ነው። እንግዲህ ሰኞና ሰኔ ያልተገጣጠመ በጣም ማዝነናል። የልጆቻችንም ይሄ አይደለም ለኛ ውጤት ይሄ አይደለም። ሰለሞንም እንዳየኸው ከሆነ በባለፈ የቶኪዮ ዓለም ሻምፒዮና ብቸኛውን ወርቅ ለሀገሪቷ ያመጣ ያኮራን ጀግናችን ነው። ግን አሁን እንደዚህ በሚሆንበት ጊዜ ልጆቹም ያላሰቡት ነገር ሲገጥማቸው በጣም ሞራላቸው ነው የሚሰማ፣ እኛ ነው በጣም ነው የሚሰማን። እንግዲህ የኢትዮጵያ ሕዝብ ደግሞ ባለፈ ባደረገልን አቀባበል ሞራላችን ተክሷል ማለት ይችላለሁና በጣም ቀላል ነገር አይደለም። እንደዛው ደግሞ 10,000 ሴቶቹም አጋጣሚ ትንሽ ዳመና ነገር ነበረችው እንጂ እሷም በጣም ኃይለኛ ሙቀት ያለበት ነው እና ለኛ በጣም የአየሩ ሁኔታ በጣም ከፍተኛ ነው ተጽዕኖ ፈጥሮብናል። እንደገና ደግሞ ያው እኛ ሀገር እንደምታውቀው ክረምት ነው፣ እዛ ጋ በጋ ነው። ሙቀት የኛ አብዛኛው አትሌት ከ195% የደጋ ልጆች ናቸው። የደጋ ልጅ ነው። ከደጋ ወደ ቆላ በምትወርድበት ጊዜ የሚሰማ ስሜት አንድ ሌሊት እንኳን ሞቃታማ አፋር ሄደ እዛ ብታድር ራቁትን ነው እንግዲህ ያለ አንሶላ ነው የምታድረው። ያ እንደማለት ነው። የቆላ ልጅ ደግሞ ደጋ መጥቶ በሚተኛበት ጊዜ ሺህ ጊዜ ዱሮ የሀገሬ ቡሉኮ እንኳን ብትለብስ በምንም አይነት አይሞቅህም እና እንደዚህ አይነት ሁኔታዎችን የገጠሙ ነገሮች አሉ። ልጆቻችን ለኛ ጀግኖቻችን ናቸው። ትላንትናም አኮርቶናል፣ ዛሬም ለወደፊትም የሚያኮሩ ልጆች ናቸውና እኛ የዚህ የኦሪጋኑ የዓለም ሻምፒዮና በቃ አንተ መቼም ብዙ ነገር ትመኛለህ። ከዛ በላይ በዚህ አጋጣሚ ልክ እንደ ማራቶን አይነት የተመቻቸ አየር ብናገኝ ኖሮ በሙሉ ለኛ አሸናፊዎች ናቸውና ከዛ በላይ ውጤትም መመዝገብ የሚቻል ነበርና የኦሪገንን ጠቅላላ አርገን በምናይበት ጊዜ ይሄ ነው። ሌላው ያው የ team spirit ኡም እጅግ በጣም ደስ ይላል።
ዋናው እሱ አይደል?
አዎ፣ የ team spirit ኡ በጣም ያው እንግዲህ ፊታውራሪ ኮማንደር ደራርቱ ናት። ደራርቱ እንኳን በደስታ አይደለም እሷ ያለችበት ለቅሶም ያምራል እና ስለዚህ ከዚህ አኳያ የእሷ ሚና በቀላሉ የሚገመት አይደለም። ስብና ጭምር ሌላው ቀርቶ ስብናዋ ዛሬ ማን ነው እሷ ስናለቅስ ከኛ ጋር አልቅሳ፣ ስንሮጥ ከኛ ጋር ሮጣ፣ የአትሌቶቻችን ከሰውነት ማሟቂያ ጀምሮ ሮጦ እስኪመለሱ ሰውነትን አሟቆ cool down አድርጎ ወደ ውስጥ እስኪገቡ ድረስ ወርቆ ሲቀመጡ ጫማቸውን በመፍታት የተንጣለለ ፎቅና ቪላ ፎቅ መኖር ስትችል ሌላው delegation አመራሮቹ ሌላ ቦታ ነው የሚኖሩት። በጣም የተንጣለለ በአሜሪካ ውስጥ አሉ የሚባሉ ሆቴል ውስጥ ነው። እሷ ግን የኮሌጅ አልጋ ነው እዛ ስንተኛ የነበረው። ለአንድ ክፍል ሶስት ሆነን ነው የምንተኛ። ሁለት አልጋ ሲያገኝ አንድ ደግሞ መሬት ነው እንደውም ስንተኝተን የመጣ ነው። እሷ ከኛ ጋር መሬት ተኝታ ሶስት አራት ሆኖ እንደ ኮሌጅ ተማሪ ነበረ እና 1 ሜትር በግማሽ ሜትር በ1 ሜትር አልጋ ላይ ነው ስንተኛ፣ 2 ሜትር ላይ ነው ስንተኛ የነበረው። ስለዚህ በዚህ አጋጣሚም ያው ደራርቱን ብዙ ጊዜ መግለጽ በጣም ከባድ ነው። የኔ ስለሆነች ብዙ መግለጽ እችላለሁ። የሆነ ሆኖ ግን በዚህ አጋጣሚ delegation ኑን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። በሆቴል የተሰባሰብነው ምንም ያህል የ20 ቀን አጭር ቀናት ቢሆንም በዛች በ20 ቀናት ውስጥ የነበረው coordination፣ የነበረው ህብረት በተግባር ያው ያያችሁበት ስለሆነ
እንመለሳለን። አሰልጣኝ ኢብራሂምም እንዲሁ በደንብ የሚነሳ ነገር ይኖራልና አንዳንድ ጊዜ እንግዲህ አሰልጣኝ ሲኮን እንደው ገብቼ በተጫወትኩላቸው፣ ገብቼ በሮጥኩላቸው የሚያስብል ነገር አለው፣ ስሜቱ ውጭ ሆኖ ስለሚያሸንፍና ኦሪጎን ላይ ምን አይነት ስሜት ነበረ? እንዴት አገኘሃቸው?
እኔ በጣም ከምንም በላይ ትልቅ ደስታ ነው የተሰማኝ። በተለይ እንደ steeplechase ስታስበው በጣም ከምንም በላይ ያው የኬንያ የባህል ስፖርት ነው ተብሎ ይገመታልና ከቀን ቀን ለውጥ እየመጣና ወይም እንደገና ደግሞ ለኢትዮጵያ ላይ ያላቸው የልጆቹ ውጤት ከምንም በላይ የኢትዮጵያ ሕዝብ እንዲወደውና ውጤት ራሱ ጠፍቶ የነበረውን ወደ ውጤት ራሱ የሚመጣበትን ነገር ላይ ትልቅ ነገር ነው ያየሁት። ሲቀጥል እንደገና ደግሞ ኦሪገን ላይ በጣም ትልቅ ፍቅር ነበር። በተለይ ቅድም ኮማንደር ሁሴን የተናገረው የ team spirit ኡ ነው ዋናው ነገር ለውጤት ራሱ ለመብቃት የተደረገና ከምንም በላይ ከመነሻችን ከጉዟችን አጀምረን እዛ እስከምንደርስ ድረስ ያለው የ team ኡ ስራ በጣም ትልቅ ነገር ነው። ሲቀጥል እንደገና ደግሞ እዛም ሆነን አሁን ቅድም ኮማንደር እንደተናገረው እኛ ደራርቱ ማለት እናታችን ናት ለእኛ በጣም ከምንም በላይ። በተለይ ለሰው ያላት አመለካከት ሰው ሲያለቅስ አብራ አልቅሳ ነው፣ ሰው ሲከፋ አብራ ተከፍታ ነው። ይሄ ነገር ደግሞ ሆን ብሎ ውጤቱ በእርግጠኝነት ከዚህ ከኢትዮጵያ ስንነሳ እንደሚመጣ ሁላችንም ገምተን ነው የተነሳ ነው። ምክንያቱም በፍቅር የተነሳው ነገር ነገ ተነገ ወዲያ ላይ በውጤት እንደሚመጣ እናውቀዋለን። ስለዚህ ምንም ጭቅጭቅ የለም፣ ምንም ኩሽታ የለም። በስራ ላይ ነው ያለነው። በስራ ላይ እንዳለን ቆንጆ ውጤት ነው የመጣው። እጅግ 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 በጣም ደስ የሚል ነገር በተለይ እሷ እንደው ሩጣ ካሳለፈችው በላይ እዛ ቦታ ላይ ሆና ያለቀሰችውና እንቅስቃሴዋ ከምንም በላይ ለውጤቱ ማማር ደስታን የገለጸበትና ትልቅ እይታ የታየበት ነገር ነው ኦሪገን ላይ ማለት ነው።
እቺ ደራርቱ እንዴት ታድላለች! መታደል እኮ ነው በእውነት። እስቲ አጠር አጠር አድርጉና ማን ማንን ይዛችሁ እንደሄዳችሁ ንገሩን። ኮማንደርም ኢብራሂም።
አዎ፣ እኛ ያው እኔ የ5,000 እና 10,000 ቡድን ዋና አሰልጣኝ ነው እና ጠቅላላ team ኣችን ያው 5,000 እና 10,000 እዛ ሜዳ ላይ እንዳያችሁት የ10,000 እነ ሰለሞንን እና ብርውን እነ ታደሰ፣ 5,000 ሴቶችም እነ ለተሰንበት እና ጉዳፍ ዳዊት፣ 5,000 ወንዶችም እና ሙክታር እና ዮሚፍ ቀጀልቻ እነ ጥላሁን ኃይሌ እነ ጅጋየሁ ታዬ፣ እነዚህ ይሄ የ5,000 እና 10,000 team ነው እና team ነው። እነዚህ ነው እንግዲህ ይዘን ወደዛ የሄድነው። ያ team የምንገረው እንዳየው ከሆነ ሁለት ወርቅ ያገኘ team ነው። ሁለት ወርቅ፣ አንድ ብርና ሁለት ነሐስ እንደዚሁ ያገኘ team ነውና ከፍተኛ እንግዲህ የዚህ የኢትዮጵያ የጀርባው አጥንት እንግዲህ የ5,000 እና 10,000 ነው ያለ ነውና አሁንም እንግዲህ ይሄም ከትውልድ ትውልድ ስቀባበል ስወራረስ የመጣ ውጤት ነውና አሁንም እንግዲህ ያው ከ6-7 ወር በኋላ የአውስትራሊያ የዓለም ሀገር አቋራጭ ውድድር አለ። ለዛም ዝግጅቱ ከአሁኑ ይቀጥላል። እኛ ከትላንት ወዲያ ገባን። ትላንትና training ላይ ነበር ሁላችንም እና ስለዚህ እኛ እረፍት የሚባል ነገር የለም። ቀጣዩ የዛሬ ዓመት የስፔን ቡዳፔስት እዛም ከባድ ውድድር ይጠብቀናል። የዓለም ሻምፒዮና አልፎም የኦሎምፒክም እየደረሰ ስለሆነ እኛ ምንም አይነት ሌላው ምናልባት አመራሩ ይህንን season በእቅዱ መሰረት ሰርቶ ጨርሶ ወደ ቤቱ ሊመለስ የኛ እቅድ ረጅም ነው ረጅም ነውና የትውልድ ቅብብሎሽ የረጅም ጊዜ ስለሆነ ስለዚህ የ team ኣችን እኔ የ5,000ና 10,000 ቡድን አሰልጣኝ ነኝ።
እሺ፣ አሰልጣኝ ኢብራሂምስ እነማንን ነው ይዘህ ሄድከው?
እኔ ያው 3,000 መሰናክል ሶስት ወንድና ሶስት ሴት ነው። እነ ለሜቻ ግርማ፣ እነ ጌትነት ዋለና እነ ኃይለማርያም አማረ እና እነ መቅደስ አበበ፣ እነ ወርቋ ጌታቸው፣ እነ ሲምቦ አለማየሁ ናቸው በዚህ ውድድር ላይ የተሳተፉት። ያው እኔ ዋና አሰልጣኝም ብሆን በእኔ ስርም ራሱ ሌሎችም ስላሉ በጋራ በመሆን ይህን team ይዘን ይሄድ ነው።
የተለያዩ ቦታዎች ላይ እንግዲህ ውድድር ይካሄዳል። አንዳንዱ ጋር በደንብ ድል ይዘን እንመጣለን፣ አንዳንዱ ጋር ላይሳካ ይችላል። ግን ኦሪገን ስናነሳ የተለየ የሚነሳ ነገር ሊኖረው ይችላል እና እኛም ተመልካቾችም ልንካፈለው የሚገባ ነገር ለእናንተም የፈጠረው የተለየ ስሜት ሊኖር ይችላል። ከሌሎቹ የአትሌቲክስ ሻምፒዮናዎች ምን ይለየው ነበረ?
አዎ፣ አንደኛ ውጤቱ ነው። ውጤት እንግዲህ አራት ወርቅ፣ አራት ብርና ሁለት ነሐስ የዚህ ታሪካዊ ውድድር ቡድን አባል መሆናችን እኔ በጣም እኔም ልዩ ነው። በጣም አራት ወርቅ በዓለም ሻምፒዮና ታሪክ ለ18ኛ ጊዜ ነው እንግዲህ የተካፈልነው።
ከ18ኛ የመጀመሪያ ታሪክ ነው። እስከ ዛሬ ድረስ ሄልሲንኪ የዛም ዋና አሰልጣኝ ነበርኩና ሶስት ወርቅ፣ አራት ብርና ሶስት እሱን ነበር ስናነሳ የነበረው።
ሄልሲንኪ ላይ ነው አረንጓዴ ጎርፍ የተዋወቀው።
አዎ፣ ሴቶች በ5000 ከ1 እስከ 4፣ በ10,000 ከ1 እስከ 4፣ ቀነኒሳ 10,000 ያሸነፍበት፣ ስለሺ በ5000 እና በ10,000 ብር ያመጣበት ስለሆነ የዛም ታሪካዊ አሰልጣኝ ነበርኩና እስከ ዛሬ እሱ ነበር ስናወራ የነበረው። ዛሬ እንግዲህ አሁን ኦሪገን ተረክቦታል። ከአሁን በኋላ እንደ ዓለም ሻምፒዮና ኦሪገንን ነው የምናነሳ፣ እንደ ኦሎምፒክ ሲድኒ ነው የምናነሳና አንደኛ የውጤቱ ከፍተኛ መሆን፣ ሁለተኛ የ team spirit ኡ ከአመራር እስከ አሰልጣኝ የእርስ በርስ ያለው ግንኙነት፣ አሰልጣኝ ከአትሌቱ ጋር ያለው ግንኙነት፣ አሰልጣኝ ከአመራሩ ጋር ያለው ግንኙነት፣ ይሄ team spirit ኡ በቃ አትሌት ምንድነው እንደ አባት። አሁን ሌላ በቀላሉ ምሳሌ አንተ ልጆችህ ልክ ከውጭህ bright ፊት፣ ደስተኛ ፊት ሆነ ስትገባና ፊትን አጨልሜ ስትገባ ልጆቹ የሚቀበሉ አቀባበል ራሱ፣ ፊትን ኮስተር አድርገህ ከመጣ ድሮ እየሮጠ ወደ አንተ የሚመጣ ልጅ ሁለት ይራመድ ነው ቆሞ ያያል። አባቴ ዛሬ ምን ሆነ ነው የምለው። አንተ በፈገግታ ከመጣ ድሮ ነው ቀስ ብሎ ይመጣ ሮጦ ነው የሚያቅፈው። ስለዚህ አመራሩ ጥሩ ከሆነ ፍልቅልቅቷ ደራርቱ ያለችበት ነገር ቅድም እንዳልኩት እንኳን ደስታ፣ እንኳን ፈንጠዚያ፣ እንኳን እንደዚህ አይነት ነገር አይደለም ሀዘኑም ይሞቃል የምለውን ነገር ካለ ምክንያት አይደለም። አመራሩ ጥሩ ነው። በእርግጥ ሌላ ጊዜ እኔ ብዙ ጊዜ ለእኔ ይሄ 13ኛ ጊዜ ነው የዓለም ሻምፒዮና። ምናልባት እዚህ ውስጥ ያሉት አሰልጣኞች በሙሉ ተተኪና ወጣት አሰልጣኞች ናቸው። ሁለት ጊዜ ሄዱ አሉ፣ አንድ ጊዜ ሄዱ አሉ ለመጀመሪያ ጊዜያቸው። እና እኔ እንደዚህ አይነት team spirit በእርግጥ የሲድኒ ኦሎምፒክን ነው ብዙ ጊዜ የምናነሳውና ይሄ በጣም ለየት ይላል። እና ስለዚህ ይሄ በዚህ አጋጣሚ ያው የቡድን አመራሮችንም አትሌቶቻችንንም የለፉ የደከሙትንም የቡድኑ አሰልጣኞችም አጋሮቻችን ከኛ ጋር ስለፉ ሲደክሙ የነበሩ አሰልጣኞችን እጅግ በጣም ማመስገን እፈልጋለሁና ስለዚህ በዚህ አጋጣሚም ደግሞ እንግዲህ የአሰልጣኝ credit ሊኖር ይገባል። አሰልጣኝ ከጀግኖች በስተጀርባ ሳይሆን አሰልጣኝ ከፊታውራሪ ጀኔራሎች ናቸው። አዎ፣ የአንድ ጦር መሪ ጀኔራል ነው። የአንድ አትሌቲክስ ውጤት ማባረር መሪው ጀኔራሉ አሰልጣኝ ነው። በዛ ደረጃ እንደ ህዝብም እንደ መንግስትም በእንደዛ አይነት ነገር እውቅና በዚህ ደረጃ ብናገኝ ደስ ይለኛል። በዚህ በእውቅና አሰጣጡ ላይ ትንሽ ያው ብዙ አልተኬደበትም በመንግስት ደረጃም። ስለዚህ እነዚሁ ነገሮች ላይ ዙሪያ ላይ አሁንም በዚህ አሁን እየተደረገ ያለው እየተሰጠ ያለው ነገርም እንግዲህ መንግስታችንም ወይም ፌዴሬሽኑም ይህንን ነገር የተወሰነ ክፍተቶች አሉ፣ ይህንንም ያስተካክላሉ የሚል ሙሉ እምነት አለኝና እንደ አጠቃላይ ይሄ በቃ አንድነቱና ውጤቱ ልዩ ያደርገዋል። እንደገና ደግሞ የኢትዮጵያ ሕዝብ አቀባበል really ለእኛ አራት አይደለም በዛ ውድድር በአንድ ውድድር ላይ ወደ 40 ምናምን 42፣ 44 ወርቆች ናቸው የሚዘጋጀው። ይህንን ለኢትዮጵያ ሕዝብ እውነት 44ቱ
ሰብስባችሁ ሁሉንም ይዛችሁ
ይኸው ብልህ እኔ በጣም ደስ ይለኛል። እኔ በጣም በጣም ከስካይላይት አድሜን አዲስ አበባ ዘር ሳይለይ፣ ሃይማኖት ሳይለይ፣ ብሔር ሳይለይ እንደዚህ አይነት ከዛ ጀምሮ ከኛ ጋር ሲሮጡ እንባ እያነባን ነው። እኛ በክፍት መኪና እያየን ነበርና ልዩ አቀባበል ይኸውም ዘረኝነት የሌለበት፣ እኛ ዘረኝነትን እንጠየፋለን። ለአትሌቲክሱ ዘረኝነት ለኛ አይሆንም እና ስለዚህ የአዲስ አበባ ህዝብ የፊንፊኔ ህዝብ የተቀበለን የተለየ ነገር በቃ ጠቅላላ ስሜቱ ሙሉ ለእኛና ለእኛ ብቻ እኛ የለበስነውን አርማ በሚመስል አቀባበል ነው የተቀበለና በጣም ነው በጣም በጣም ክብር ነው እና ለአዲስ አበባ ህዝብ ለፊንፊኔ ህዝብ በጣም እውነቴን ነው።
ይሄ በጣም ለሁላችንም ነው፣ ለእኛም ክብር እኮ ነው።
እኔ በወታደራዊ ሰላምታ አሰጣጥ እንደዚህ ብዬ ሰላምታ ማሰጣት በጣም ፈልጋለሁ። በጣም ደስ ብሎኛል እና ስለዚህ ይሄ በጣም በጣም እንድንሰራ እንዳንተኛ ይሄንን ሪኮርድ ለማስበር ደራርቱን ቃል የገባችው ነገር አለ። ካልተሰራ ከባድ ነው ካልተሰራ። ስለዚህ እኛም ቢሆን እዚህ ውስጥ ይሄን ውጤት ስናመጣ ሁሉም ነገር አልጋ በአልጋ ሆኖልን አይደለም። ለዚህ መድረክ መጥን ባይሆንም ክፍተቶች አሉ፣ ችግሮች አሉ። እነዛን ያው በሂደቱ ከሚመለከተን ከክፍሎቻችን ጋር እንነጋገራለን። ስለዚህ እንደ አጠቃላይ የኢትዮጵያ ህዝብን ምናልባት ከዚህ በመማር ሌሎቹ ክልሎችም ምናልባት የሚጠሩ ከሆነ ሌላውም ህዝብ ይህንኑ አይነት ምላሽ እንደሚሰጠን በጣም እርግጠኛ ነኝና በጣም ደስ ብሎኛል። የህዝቡ አቀባበል ምንጊዜም እኔ ከሲድኒና ባርሴሎና ነው እኔ እንደዚህ አይነት ነገር አየሁትና እና ሌላው ያው የሄልሲንኪ በቻርተር አውሮፕላን ነው እዛ ድረስ ሄዶ መንግስት የተቀበለን እና ስለዚህ ለህዝባችንና ለመንግስታችን ያለን አክብሮት እጅግ ከፍተኛ ነው። የተሰጠን እውቅና በህዝብ ዘንድ ምንም በቃላት መግለጽ አይቻልም። ከ100% በላይ ነውና በድጋሜ በጣም እጅግ እናመሰግናለን።
ይደርሳቸዋል። አዎ፣ የትውልድ ቅብብሎሹ እንዳለ እዚህም ማሳያ ነው። እስከ ዛሬ ድረስ የመጣ ነገርም አለ። ለምሳሌ አሰልጣኝ ኢብራሂም እንግዲህ እኛ የለመድነው አይደለም። አጭር ርቀት መሰናክል ብዙም የተለመደ አልነበረም። እሱም ወጣት ነው። በዛ ላይ ከዚህ በፊት በወጣቶች ዓለም ሻምፒዮና ፊንላንድ ላይ አሰልጥኖ ነበር። እንዴት አገኘው ኦሪገን የነበረውን፣ ከዛ ደግሞ የነበረውን አቀባበል ስሜት እንመለስበታለን።
ምንድነው አንደኛ ከዚህ ከቡድኑና ከአመራሩ ጋር ስታየው ለዚህ ለኦሪገን ውጤት ማማሩ ከዚሁ ነው መነሻው ማለት ነው። ምንድነው መነሻው? ከአሰልጣኝ ምልመላ ጀምሮ እስከ አትሌቶቹ ማቀናጀት ሁሉም ሰው ለጋራ ርብርብ ነበረ። ምንድነው አምና ኦሎምፒክ ላይ የጠፋውን ነገር ዘንድሮ በዓለም ሻምፒዮና ላይ የሆነ ነገር ራሱ ማምጣት እንዳለብን ውስጣችን በጣም ከምንም በላይ ተነሳሽነት ነበረ። ስለዚህ አመራሩ ከታች ያለው እስከ ላይ ያለው በተዋረዱ የሚሰራው ቅንጅት ለውጤቱ ራሱ ትልቅ ማማር ሆኗል። ሲቀጥል ወደ ኦሪገን ስንጓዝ ኦሪገን ለኔ አዲስ ነው የሆነብኝ፣ በጣም ትልቅ አዲስ ማለት ነው። ምክንያቱም እኔ የዓለም ሻምፒዮና ይሄ የመጀመሪያ ነው። ኦሎምፒክ ላይ ተሳትፌያለሁ። እንደዚህ የዓለም ወጣትና All Africa Game ሞሮኮ ነው የተሳተፍኩት። ከዛ ውጭ በማናጀር ነው የሄድኩበት እና ስታየው ለእኔ ትልቅ ደስታ ነው የፈጠረው። ምንድነው ትልቅ ደስታ ማለት የሁሉም ሀገር ላይ በአንድ village ውስጥ ነው የተሰባሰበው። በአንድ village ውስጥ ስትሰባሰብ ያለው ነገር ስታየው ከምንም በላይ ደስ ብሎ ውስጣችን ራሱ የ team ኡ አመራሩ ጋር በመግባባት፣ አትሌትና አሰልጣኝ በመግባባት፣ ሲቀጥል እንደገና ደግሞ አትሌቶቹ ለውጤት ያላቸው አመለካከት ትልቅ ነገር ነበረ። ይሄ ምንድነው ቅድም ኮማንደር እንደተናገረው እኛ village ውስጥ አብራሷ በመሆኗ አትሌቶቹ training በምንሄድበት training አብራ ተከትላ፣ ቁርስ በሚበሉበት ቁርስ ተበልቶ፣ ከዛ እንደገና ሲቀጥል እንደገና ደግሞ የአትሌቶቹን እረፍት አወሳሰድ እኛ ጋር አብራ በመሆን የልጆቹን ራሱ በቃ ደከመኝ ሰለቸኝ ሳትል እዛ ቦታ ላይ በመሆኑ ትልቅ ውጤት እንዲመጣ ተደርጓል። ከዛ ውጭ ግን የቡድን ስራም ተሰርቶበታል። ኦሪገን ላይ በጣም ትልቅ የቡድን ስራ ነው የተሰራበት እና ትልቅ ምርታ ነው ሲታይበት የነበረው። ይሄ ነገር ደግሞ በተለይ ወቅቱ ጋር ስታየው ትልቅ image የተቀለበሰበት ነው ኦሪገን ላይ። ምክንያቱም አሜሪካ ለኛ ያለው አመለካከት ብዙ ነገሮች ነበርና እኛ ደግሞ ችለን እዛ ቦታ ላይ የምንችልበትን ነገር አቅም ማሳየት ይሄ ደግሞ ትልቅነትን የሚያሳይበት ነው። ሲቀጥል እንደገና ደግሞ ወደዚህ ወደ ኢትዮጵያ ስንመጣ አቀባበላችን ገና ከኤርፖርት ላይ ስናይ በጣም የህዝቡ ደስታ፣ ይዘውንም ሲመጡ አሜሪካ ላይ ኒውዮርክ ላይም ትልቅ አቀባበል ተደርጎልናል። የኛ የዶክተር ስለሺ በቀለ በነበረበት የኬክ ቆረሳ፣ የምሳ፣ የምናምን የተለያየ ነገሮች ነው የተደረገልን። ትልቅ ደስታ ከዛ ጀምሮ የ plane እስከምንገባ ድረስ እኛ በተለየ ነገር ነው በቃ የገባ ነው። ትልቅ እንክብካቤ ነበርን። ስንመጣም እንደገና ኢትዮጵያ ውስጥ ህዝቡ ሰለቸ የደከመ ሳይል በዛ በዝናብና በዛ በጨለማ ኤርፖርት ድረስ መጥተው አመራሮቹ ትልቅ ትኩረት ራሱ ተሰጥቶበት ስለተቀበሉን እጅግ በጣም ከምንም በላይ ደስ ያለበትና ከዛም ያው ጠዋት ላይ እንዳያችሁት የኢትዮጵያ ህዝብ በጣም ከምንም በላይ ስፖርት ወዳድ ነው። በቃ በተለይ
ትንሽ ነው የሚበቃው ለመደሰት።
አዎ፣ በተለይ አትሌቲክስ በጣም ይወዳል የኢትዮጵያ ህዝብ ማለት ነው። እና ይህንን ጠምቶት የነበረውንና ሲናፍቀው የነበረውን ውጤት በዚህ በጋራ ላይ ራሱ በህዝብ ርብርብ እንደዚህ ራሱ image ኡን በተለያየ ነገሮች ራሱ መጥቶ ሲያይ እውነት ከተመረጡ ጎዳናዎች ላይ ያለው የህዝቡ አብሮ ሆ ብሎ ለመጨፈር ፖሊስ ጋር ስንት ነገር እየተከላከሉና ስንት ነገር ራሱ በታየበት ወቅት ላይ ማየቴ እኔ ትልቅ ደስተኛ ነኝ። ሲቀጥልም እንደገና ደግሞ በተደረገልንም ዝግጅት የምታየው ነገር በጣም ከምንም በላይ ጥሩ ነገር ነው። አንዳንድ ነገሮች ክፍተቱ ራሱ ሊኖሩ ይችላሉ። እነዛን ክፍተቶች ደግሞ በመሰለ መልክ በፌዴሬሽናችን በእነሱ ተጠሪነት ነገሮቹን የኛን ልፋትና ድካም አይተው የሚስተካከል ነገር ስለሚቻል ነገ ተነገ ወዲያ ላይ ይስተካከላል ብዬ አስባለሁኝ። እስከዛ ግን በጣም ትልቅ ደስታና ሁኔታ ነው ያሳለፍነው ለማለት ፈልጋለሁ።
አዎ፣ ሌላ እዚሁ ጋር እብሮ አንድ ያነሳው ነገር አለ። በተለይ መንግስታችንም ለአትሌቶቻችን በተለይ የሰጠው እውቅና ሽልማት እጅግ በጣም ልጆቻችን በኦሮምኛ naa olii firaa olii እንላለን። ከኔ በላይ፣ ከኛ በላይ፣ ልጆቻችን ከኛ በላይ ሲሆኑ እጅግ በጣም ነው የምንደሰተውና ለልጆቻችን የተሰጠው እውቅና በገንዘብም ቢሆን የመሬት መኖሪያ ቦታ በመስጠትም ቢሆን ተቋርጦ የነበረውን ነገር ይሄ በማድረጉ የአዲስ አበባ ከተማ አስተዳደር አመራሮችን፣ ካቢኔዎችን በዚህ አጋጣሚ በጣም ማመስገን እንፈልጋለን። እነሱንም ቢሆን በዚሁ በነኩት እጅ የሌሎቹንም የልኡካን ቡድኑንም እንደዛ ቢያደርጉ። አትሌቶቻችን ምንድን ነው፣ አብዛኛው ከገጠር ነው የመጣ፣ አብዛኛው ወጣት ነው። Process ሄዶ ጉዳያቸውን ለማስፈጸም እንኳን ለደቂቃ ጊዜ የላቸው። ቅዳሜና እሁድ ነው የኛ ውድድር የሚበዛ፣ ሌላ ቀን በሙሉ ጧት ከሰዓት ስራ ነውና ይህንን ግምት ውስጥ በማስገባት ለልኡካኑ ቡድን እንግዲህ የአዲስ አበባ ከተማ አስተዳደር በጀመረው አይነት pace እንዲልል በዚህ አጋጣሚ መልእክታችንን ማስተላለፍ እንፈልጋለን። ለአሰልጣኞቻችን ብዙ ዓመት የለፉ፣ እያንዳንዱ አሰልጣኝ አንድን አትሌት ለማብቃት ቅድም እንዳልኩት በጣም ከፈጠነ 2 ዓመት ነው። 4፣ 8 እስከ 12 ኦሪገን ላይ የተጓዘው አሰልጣኝ ቢያንስ እድሜ ከኔ ውጪ ከ10 ዓመት በላይ በታች ያገለገለ አሰልጣኝ ነውና ለነዚህ እውቅናቸውም በሰሩት ልክ ተመጣጣኝ እውቅና ቢሰጣቸው እጅግ በጣም ደስ ይለኛል። በዚህም አጋጣሚ ለሚመለከተው አካል ያው መልእክቴን ማስተላለፍ እፈልጋለሁ እና ስለዚህ የተደረገልን እውቅና በተለይ አትሌቶቻችን እጅግ በጣም ረክተናል። በዚህ አጋጣሚ እጅግ በጣም ማመስገን እፈልጋለሁ።
ደስ ይላል በጣም። ኮማንደር ሁሴን ሽቦና አሰልጣኝ ኢብራሂም ዳኜ እዚህ ድረስ መታችሁ ደስ የሚል ቆይታ ስለተጋራን በጣም ከልብ እናመሰግናለን። በእናንተም ስም ደግሞ ሌሎች ባለድልም ተሳታፊ የነበሩ ልኡካን ቡድኖችን በሙሉ በጣም ከልብ እናመሰግናቸዋለን። እዚህ ባይገኙ በእናንተ አማካኝነትም አግኝተናቸዋል ብለን እናስባለን። ተመልካቾችም አብረውን ስለነበሩ በጣም ከልብ እናመሰግናለን። እንዳሉት ደግሞ አብሮነት፣ ፍቅር፣ ኢትዮጵያ አሸንፋለች።
አዎ፣ ትውልድ ይዘክራችኋል፣ ታሪክ ያስታውሳችኋል። እናመሰግናለን። እድሜ ጤና ይስጣችሁ።